ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሶህቢሂ አጅመዒን አማ በዓድ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ከባለፈው የቀጠለ ትምህርቴን አሁን እቀጥላለሁ። ዛሬ የምናየው ስለ ሲሕሩ ተኸዩል ነው። የዚህ አይነት ድግምት ብዙ አይነት ሲሆን ከጥንት ጀምሮ እስካለንበት ዘመን ድረስ ሲዘልቅ ቆይቷል። ከዚህ በፊት ስለነበረው የድግምት አይነት ለምሳሌ ያህል በሙሳና በፊርዓውን ደጋሚዎች መካከል የነበረውን አይተናል። ገመዱን ወደ እንትን ቀይረው፣ ወደ እባብ ቀይረው የሰሩትን ድግምት አይተናል። ሁለተኛው አይነት ምንድነው? አንዳንድ ደጋሚዎች ብዙሃኑ ህብረተሰብን የሚያታልሉበት ከሰዎች መካከል ላምን ወይም ሴት ግመልን እንዲያቀርቡ ያዛሉ። ሰዎችንም በዙሪያው ይሰበስባሉ። ከዚያም አይኖቻቸው ላይ ይደግማሉ። ከዚያም በላሟ ራስ ላይ ይቆማሉ። አንዳንዴም በፊንጢጣዋ ላይ ይቆማሉ። ከድግምቱ ተጽዕኖ የተነሳ በአፏ በኩል ገብተው በፊንጢጣዋ በኩል መውጣታቸው ያመሳስሉባቸዋል ማለት ነው። ሶስተኛው በዘመናችን የዚህ አይነት ገጽታ ያለው አስማት ብለው የሚያከናውኑት የማምታታትና የማታለል ተግባር እንዲሁም አንዳንድ አላጋጮች በብዙሃኑ ህብረተሰብ ላይ የሚመሳሰሉበት የሚያመሳስሉበት ተጠቃሽ ነው። ለምሳሌ በአፍ ውስጥ እንቁላል ጨምሮ በአይኑ ማውጣትን የመሰለ ወይም ደግሞ የተወሰነ ያህል ቁጥር ምላጭ በማዋጥ ከአፉ በክር የታሰሩ አድርጎ ማውጣትን የመሰለ ወይም አንድ ሴትን በሳጥን ውስጥ በማስገባት ከዚያም ሳጥኑን በብዙ ሰይፎች በመውጋት ይተክልበትና ከዚያም ከእርሷ ሰላማዊ ሆና ከሳጥኑ ውስጥ ትወጣለች። አራተኛው በዘመናችን ካሉ ሌላው የድግምት አይነት በሰዎች አይን ላይ በመድገም የሚሰሩት አንዳንድ አጭበርባሪዎች በነጭ ወረቀት የተሞላ ሻንጣ ያመጣሉ። ያ ድግምት የተሰራበት ግለሰብ እውነተኛ ብር መስሎት ይታየዋል። በሳጥን የተሞላ ብር ማለት ነው። ከዚያም ደጋሚው ያሞኘዋል። 100,000 በ10,000 ብር የሚቀይር ይላል። ከዛ ይህ ምስኪን በዚህ ይታለላል። እውነተኛ የሆነው 10,000 ድግምት የተሰራበት ሰውዬ እውነተኛ የሆነውን 10,000 ብር ይሰጣል። የተጭበረበረ 100,000 ብር ይወስዳል ማለት ነው። ሳጥን ሙሉ ብር መስሎት ይዞት ከሄደ በኋላ ብዙ ሰዓት ሳይቆይ የድግምቱ ተጽዕኖ ይወገድለታል። 100,000 ምናምን ጥቅም የሌለው ወደ ሌለው ነጭ ወረቀቶች ይቀየራል ማለት ነው። ምንም ጥቅም የሌለው ወደ ነጭ ወረቀትነት የተቀየረ በሳጥን የተሞላ ነጭ ወረቀት ሆኖ ያገኘዋል ማለት ነው። 100,000 ብር ብሎ የወሰደው ይሄ በጣም እየተሰራበት ያለ ነው። አምስተኛ ደጋሚዎች በአንዳንድ ግለሰቦች ላይ የድግምትን ተጽዕኖ በማሳደር የሚፈጽሙት ተግባር ሲሆን ይኸውም በአስተሳሰባቸው ላይ ይሾሙባቸዋል፣ ለእነርሱ ታዛዦች ይሆናሉ። የተባሉትን ገንዘቡ ታዛዦች ሲሆን ይሰጧቸዋል። የድግምት ተጽዕኖ በተወገደ ጊዜ በእርግጥ ድግምት እንደተደረገበትና ገንዘቦቹም እንደተሰለቡበት ለተደገመበት ግለሰብ ይገልጽለታል። በዚህ ዘመን ከዚህ ሌላ ብዙ የተሰራጩና ብዙ ሰዎች የተታለሉበት የሆነ የድግምት አይነቶች አሉ። ኢንሻአላህ ቀጣይ ስለ ሲሩል አልሐቂቃ እናያለን። ኢንሻአላህ ባላህ ፈቃድ። ሰላም አለይኩም ወረህመቱላሂ ወበረካቱ።